ሕግን ለማስከበርና የሀገርን ሕልውና አስተማማኝ ለማድረግ በግንባር ለተሰለፉ የሀገር መከላከያ ሰራዊትና አብረው ለተሰማሩ የጸጥታ አካላት ሁሉ የሞራልና የቁስ ድጋፍ ለማድረግ ኢትዮጵያውያን በብዙ ተነቃቅተዋል። ለዚህ ማሳያው ደግሞ ክልሎቹ በሰው ኃይል እያደረጉት ያለው ድጋፍና አንድነት አለፍ ሲልም የቁም እንስሳትና የስንቅ ድጋፍ ተጠቃሽ ነው። በዚህ ተግባር በግንባር ቀደምትነት ካሉ ሁሉም ክልሎች ውስጥ ደግሞ ኦሮሚያ ክልል አንዱ ነው።
ኦሮሚያ ክልል በተለያዩ ግንባሮች ቁም እንስሳትን እና ሌሎች resource ኦችን እያደረሰ ነው የሚገኘው። በትናንትናው ዕለት በጎንደር በኩል በዳንሻና በደባርቅ ግንባር ድረስ አቅርበዋል። በሌላ በኩል ደግሞ በወልዲያ ተመሳሳይ የሆነ ርክክብ አድርጓል። በአፋር በኩል ጭፍራ በኩልም ተመሳሳይ፣ በአጠቃላይ ከ1800 በላይ ፍየሎችና ከ1700 በላይ ሰንጋዎችን አስረክቧል ማለት ነው የዛሬውን ጨምሮ።
በዛሬው ዕለት ደግሞ የቀሩትን ወደ 110 የሚሆኑ በሬዎችንና 100 የሚሆኑ ፍየሎችንና በጎችን እዚህ ለማስረከብ ነው የመጣ ነው።
ለመከላከያ ሰራዊት ክልሎች የሚያደርጉትን ድጋፍ ለማስተባበር የተቋቋመው ኮሚቴ እንደሚለው ለሰራዊቱ ድጋፍን ለማበርከት የሚስተዋለው መነቃቃት በሁሉም ዘንዳ የጎላ ስለመሆኑ ያነሳል።
ሌሎች ክልሎችም ተመሳሳይ የሆነ በሰልፍ ላይ ነው የሚገኙት። መጠነ ሰፊ የሆነ የመከላከያ support team ተቋቁሞ በአገራዊ ኮሚቴ ተቋቁሟል። ንዑስ ኮሚቴዎች ተቋቁመው ከፍተኛ እንቅስቃሴ እየተካሄደ ነው ያለው። የዚህ እንቅስቃሴ አካል ነው ማለት ነው ይሄ።
የተደረገው ድጋፍ ለአብሮነታችን ማሳያ ነው፣ ለዚህም እናመሰግናለን ያሉት የመከላከያ ሚኒስትር ዴኤታ ማርታ ሉዊጅ በበኩላቸው በስንቅና ትጥቅ የሚደረገው የተጠናከረ ድጋፍም አብሮነታችንንና የእርምጃችንን ትክክለኛነት የተረዳ ነው ብለዋል።
በሁሉም ወረዳዎች፣ ዞኖች፣ ክልሎች ለሰራዊቱ ድጋፍ ሁሉም የህብረተሰብ ክፍል፣ ወጣቶች ሁላቸውም በሙያቸው፣ በጉልበታቸው፣ በገንዘባቸው እንዲሁም እናቶች፣ አባቶች በስንቅ ያላቸውን በሙሉ ይዘው ከሰራዊቱ ጎን መሆኑን እያሳዩ ነው ያሉት። ይሄም መንግስት እየወሰደ ያለው የህልውና ዘመቻ እያደረገ ያለው ትክክል መሆኑን፣ ሰራዊታችን ደግሞ እየተጋደለ እየተዋደቀ ያለው ለሀገር ሉዓላዊነት ለህዝቦች አንድነት መሆኑን የሚያረጋግጥ ነው።
በሀገር ሉዓላዊነት ማስከበር ላይ ለተሰማራው ኃይል እንደነዚህ መሰል ድጋፎች አለንልህ ደጀንህ ነን የሚል ህዝባዊ አለኝተኝነትን የሚያሳይ በመሆኑ ከድጋፉ ጀርባ ያለው መልእክት በእጅጉ የጎላ መሆኑን ደግሞ የመከላከያ ሚኒስቴር ህዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ ጠቁመዋል።
ከሚደረገው እርዳታ በስተጀርባ ያለው መልእክት ነው። ጠንካራ መልእክቱ እሱ ነው። ለጠላቶቻችን አንድ መሆናችን ያሳፍራቸዋል፣ ለወገን ደግሞ ያበረታታል። ስለዚህ ኢትዮጵያን ሲነኩ መነሳሳት የሚችሉ፣ አንድ መሆን የሚችሉ ህዝቦች እንደሆኑ የሚያመላክት በመሆኑ ሰራዊታችንም በዚህ ትልቅ ኩራት ይሰማዋል፣ ትልቅ ሞራል ይሰማዋል።
አሁን ላይ እንደ ሀገር የተደቀነው ሴራ ከሴረኞቹ ሀሳብ በተቃራኒው ሌላ መልካም እድልን ይዞ የመጣ መሆኑንም ዳይሬክተሩ ኮሎኔል ጌትነት አክለዋል።
ለያይተናቸዋል፣ ከፋፍለናቸዋል፣ በእምነት፣ በዚህ በብሔር፣ በፖለቲካ አስተሳሰብ በምን ተለያይቷል ሲሉን ጠንክረን መነሳታችን የሚያሳይ አንድ ትልቅ ነገር ነው። ስለዚህ የእኛ ምንጊዜም ፍትሐዊ የሚሆነው በውጊያ ጊዜ አትንኩን ከሚል የሚነሳ ስለሆነ አሁንም አትንኩን ነው የኢትዮጵያ መልስ። ስለዚህ የኢትዮጵያ ሕዝብ እንደዚህ ሲነሳሳ ግንባር ላለው ጦር ብቻ ሳይሆን ለማንም መልእክት የሚያስተላልፍ ነው። መንካት ኢትዮጵያን ምን እንደሆነ የሚያሳይ ነው።
በድጋፍ መርሃ ግብሩ ሲሳተፉ የነበሩት አባገዳዎችም ቢሆኑ የሀገርን ሕግና ስርዓት ለማስከበር አለፍ ሲልም የተሸረበብንን ሴራ ለማምከን ሁላችንም ለነገ የማንለው ተግባር ላይ ነን ይላሉ። ለዚህ ደግሞ ይህንን የጋራ መተባበርና የመደጋገፍ እንቅስቃሴያችንን አጠናክረን እንቀጥላለን፣ ልንቀጥልም ይገባል ሲሉ አሳስበዋል።
እኛ ብሔር ብሔረሰቦች አንድ ላይ ሆነን ዳር ድንበራችን አስከብረን የሀገሩን ሕገ መንግስት ስርዓት አስከብረን በሰላም በደህና እንድንኖር፣ በተለይ ጠላቶቻችን የአባይ ህዳሴን በሚመለከት ሁኔታ ሰበብ ፈጥሮ ውስጣችን ግርግር እንዲፈጠርና በቀላሉ ሊነጥቁን ስለፈለጉ ይህን ደግሞ አሳልፈን የማንሰጥ እኛም ሆነ ልጆቻችን በሙሉ ቁርጠኝነት ሰራዊታችን እስከ መጨረሻው ድረስ ልናግዝና እስከ መጨረሻው ድረስ ልንሄድበት ተዘጋጅተን የመጣን ስለሆነ